ምክንያት ነውና ምዕራፍ 3 ቁጥር 10 ጀምሮ ያለውን ቃል በጌታዬ በኢየሱስ ስም አነባለሁ። እንደዚህ ይላል። ቦኤዝም አላት፣ ልጄ ሆይ በእግዚአብሔር የተባረክሽ ሁኚ፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አድርገሻል አላት ይላል። ይህንን ቁጥር ስመለከት በጣም ልቤን የነካኝ ምንድን ነው ካላችሁኝ፣ ቦኤዝ በጣም መንፈሳዊ ሰው ነው። እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚያውቅ ሰው ነው። እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚያውቅ ሰው ነው። በእያንዳንዱ ንግግሮቹ ውስጥ እግዚአብሔር ይታይበታል፣ እግዚአብሔር ይገለጥበታል። እና ለወደፊቱ እንደ ሚስት የሚያገባትን ሴት ሲጠራት ምን ብሎ ነው የሚጠራት? ልጄ ሆይ ይላታል። እንግዲህ ብዙዎቻችንም እንደምንገምተው በሩት ዕድሜና በወንድማችን ቦኤዝ ዕድሜ መካከል ልዩነት አለ። በእርግጥ ሩትም ቀላል አይደለችም፣ አግብታለች፣ ባል ሞቶባታል። ቢሆንም ደግሞ ቦኤዝ ከሷ በጣም ላቅ ያለ፣ በክብር የተከበረ፣ ባለጠጋ የሆነ፣ የተወደደ፣ የተከበረ ሰው እንደነበረ ክፍሉ ላይ እንመለከታለን። እና የሚጠራት ምንድን ነው የሚለው? ልጄ ሆይ ብሎ ይጠራታል። እንግዲህ ያየውን ሁሉ ማለት እንደሚፈልግ አይነት በሌላ መልክ ሳይሆን ነገሮች እስኪከወኑ ድረስ ጥንቃቄ በተሞላ ሁኔታ approach የሚያደርግ ነው። እኔ አንዳንዴ በእጮኝነት ወቅት እንኳን የእግዚአብሔር ክብር ይገለጣል። በትዳርም የእግዚአብሔር ክብር እንደሚገለጥ ሁሉ በእጮኝነትም የእግዚአብሔር ክብር ይገለጣል። እና በዚህ ሰው ሕይወት ውስጥ የእግዚአብሔር ክብር ሲገለጥ ነው የምትመለከቱት። የእግዚአብሔር ክብር ሲገለጥ ነው የምትመለከቱት። እና ልጄ ሆይ በእግዚአብሔር የተባረክሽ ሁኚ አላት ይላል። ሰራተኞቹን እግዚአብሔር ይባርካችሁ የሚል ሰው ነበረ። ሩትን ደግሞ በእግዚአብሔር የተባረክሽ ሁኚ ብሎ ሲባርካት የምንመለከተው። እንግዲህ እግዚአብሔር ያለው ሰው በእግዚአብሔር በረከት ይባርካል። እግዚአብሔር ያለው ሰው በእግዚአብሔር በረከት ይባርካል። እግዚአብሔር ያለው ሰው ነው። ሁሌ ንግግሩ እግዚአብሔር ነው። ሁሌ ቃሎቹ እግዚአብሔር የሚል ቃል አለበት እና በእግዚአብሔር የተባረክሽ ሁኚ ካላት በኋላ ቀጥሎ ያለውን ቃል ላንብብላችሁ። በትክክል እህታችን ሩት ምን አይነት ሴት እንደሆነች ሲያሳይ ክፍሉ ምን ይላል? እንደዚህ ይላል፣ ባለጠጋም ድሃም ብለሽ ጎበዛዝትን አልተከተልሽምና። ባለጠጋም ድሃም ብለሽ አይደለም የተከተልሽው። ወደዚህ የመጣሽው በእግዚአብሔር መለኮታዊ ምሪት ነው። አጋጣሚ በሚመስል መንገድ ነው የተገናኘ ነው። እኔ ከቤተልሔም ስራውን ለመጎብኘት በመጣሁበት፣ አንቺም በአጋጣሚ በእኔ እርሻ በተገኘሽበት ነው የተገናኘ ነው። የተገናኘ ነው intentionally አስበሽና አልመሽ እኔን ለመፈተን፣ የምትፈልጊውን ነገር ለማግኘት፣ ለመጠቀም ብለሽ አይደለም የመጣሽው። ክብር እግዚአብሔር ይሁን። ቆም የምለው የሆነ ሀሳብ ሲመጣልኝ ነው። ልንገራችሁ፣ 29 ሰዎች እዚህ ያላችሁ፣ 29ኛችሁ መካከል ስንቶቻችሁ እንዳገባችሁና ስንቶቻችሁ እንዳላገባችሁ አላውቅም። ላገባችሁም ለምታገቡም ለማታገቡም ልንገራችሁ፣ ወደ ትዳር እንኳን የምንገባበት መንገድ በጣም የተሳሳተ፣ ከእግዚአብሔር ቃል ውጪ የሆነ፣ በስግብግብነት ላይ የተመሰረተ፣ በራስ መውደድ ላይ የተመሰረተ እንደሆነ ብናውቅ ኖሮ በንብርክክ ሄደን ነው ንስሐ የምንገባው። ለራስ መልካምን ነገር ማሰብ ተገቢ ነው፣ ግን ለሌላ ሰው ማሰብ የሚባል ነገር አለ። እቺ ሴት ድሃ ናት፣ መልከ መልካም ናት፣ መበለት ናት፣ መልካም እድል አላት። መልኳን ተጠቅማ ቁንጅናዋን ተጠቅማ ሄዳ ሰፍ ብላ ባገኘችው አጋጣሚ ሁሉ በምትጠቀምበት ሰው ላይ ለመውደቅ ብላ አይደለም የገባችው። ይህንን ደግሞ እሷ አይደለችም የምትናገረው፣ ቦኤዝ ነው የሚናገረው። ድሃም ባለጠጋም ብለሽ አልመጣሽም። ባለጠጋ ባለጠጋ ብለው ባለጠጋ ላይ ለመውደቅ የገቡ ሴቶች ገደል ነው የገቡት። ባለጠጋ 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 ብለው ባለጠጋ ሴትን ፈልገው ያገቡ ወንዶች ገደል ላይ ገብተዋል። ከዚህ ክፍል ላይ የምንማረው ነገር የለም ይሆን? ባለጠጋም ድሃም ብለሽ ጎበዛዝቱን አልተከተልሽም። ለጥቅም እኔ ልንገራችሁ፣ እኔ በትዳሬ ጉዳይ ልንስሐ እገባለሁ። የገባሁበትን motive ስለማቅ ልክ ማናችንም እንደምንገባበት ሁላችንም ለመጠቀም ነው የምንገባው። ለመጥቀም ስንቶቻችን እናስብ ይሆን? ከባድ ነገር እንደምናገር በጣም እርግጠኛ ነኝ። Block ማድረግ የሚቻል ቢሆን ኖሮ ከዚህ live እኔ ራሱ block አድርጋችሁኝ እንደምታስወጡ እርግጠኛ ነኝ። ምክንያቱም ቃሉን ካጠናው በኋላ ለካ እንዲህ ነበረ። ክርስቶስ ቤተክርስቲያንን እንደወደደ እኮ ነው ባል ሚስትን የሚወደው። ክርስቶስ ለቤተ ክርስቲያን ሞቶላት ለራሱ እንደሚያደርግ ሁሉ እኮ ነው እኛ ሚስቶቻችንን እኛ እጮኛዎቻችንን መጠቀም ተገቢ ነው። መጥቀምንም ማሰብ ደግሞ ተገቢ ነው። ብትሰሙኝ ይሻላችኋል። ስለምታስፈሩኝ አልናገርም። እንደዚህ አይነት እውነት መዓት እውነት እኔ ውስጥ አለ። አንዳንድ ቀን ለመናገር የምፈራበት ጊዜ አለ። እንደዚህ ነው ያላት። ባለጠጋም ድሃም ብለሽ ጎበዛዝቱን አልተከተልሽም። ለጥቅም ብለሽ አይደለም የተከተልሽኝ። የምታጠምጅበትን መንገድ አስበሽ አይደለም የተከተልሽኝ። አወቀ። መዓት ሴቶች ወንዶችን ሲያሳድዱ ወንዶቹ ቀስ አሉና አጥንተው የተፈለጉበትን ምክንያት ሲያውቁ ለአንዴና ለመጨረሻ ጊዜ የራቋቸው ሴቶች ቤት ይቁጠራቸው። ቤት ይቁጠራቸው። እዚህ ጋር ግን መሰከረላት። ባለጠጋም ድሃም ብለሽ ጎበዛዝቱን አልተከተልሽምና አላት። ንጹህ motive። ባለጠጋ ማግባት ኃጢአት ነው? በፍጹም አላልኳችሁም። እንዲያውም እህቶችን አበረታታችኋለሁ። ሰርቶ የሚያኖራችሁን ባል ካልሆነ እንዳታገቡ። ስራ የሌለውን ባል አገብታችሁ ችግራችሁ ላይ ችግር አትጨምሩ። ሰርታ እየኖረች ነው። በአሁን ጊዜ ሴቶች እንኳን የወንድን እጅ ከመጠባበቅ አልፈው ወጥተው ሰርተው ጥረው ግረው እኔም የኔን የበኩሌን ድርሻ ልወጣ ብለው ጥረት እያደረጉ ያሉበት ጊዜ ነው። ሴቶች እንኳን ኑሮን ማሸነፍ ስላልቻሉ ሴቶች እንኳን ወንዶቹን እያገዙ ያሉበት ጊዜ ነው። ወንዱ ታዲያ ስራ ፈቶ እንዴት ነው የሚገባው? ባለጠጋ ማግባት ኃጢአት ነው አላልኩኝም። ባለጠጋ ሴት ማግባት ኃጢአት ነው አላልኩኝም። ባለጠጋ ወንድ ማግባት ኃጢአት ነው አላልኩኝም። ግን ባለጠግነትን በመፈለግ ማግባት ሰው ያችኑ የዘራትን ነው የሚያጭዳት። እግዚአብሔር ከተሳሳተ ትዳር ያድናችሁ። ጻፉልኝ ይህንን አንድም ሰው ሳይጽፍ እንዳይቀር። ከተሳሳተ ትዳር እግዚአብሔር ያድናችሁ ብዬ መረኳችሁ።
አይስተካከል ነገር፣ አይወጣበት ነገር፣ let give me one chance የሚባልበት አይደለ። አስቸጋሪ ነገር ነው። ለእናንተም ለዘመድ አዝማዶቻችሁም ለጓደኞቻችሁም እኔ የምመኝላችሁ እግዚአብሔር እናንተን ከተሳሳተ ትዳር ይጠብቃችሁ። እስር ቤት በሉ፣ ወጥመድ በሉ፣ ያድናችሁ። አይወጣበት ነገር፣ ላስተካክለው ተብሎ የማይስተካከል ነገር፣ ከጌታ ጋር ያለውን ጉዟችሁን የሚያቆመጥጥ ነገር፣ የሚያደበዝዝ ነገር፣ የሚያደክም ነገር፣ የሚያዝል ነገር። ክርስትና ቀላል አይደለም። ክርስትና ላይ ሌላ ነገር ሲጨመር እንግዲህ ይታያችሁ። አገልግሎት ቀላል አይደለም። አገልግሎት ላይ ሌላ ነገር ሲጨመር ይታያችሁ። ስለዚህ ወገኖቼ ወይ ከባድ ነው። ወደ ተሳሳተ ህይወት አትግቡ። ወደ ተሳሳተ ህይወት የሚያስገባ ሰው ባጠመደው ወጥመድ ነው የሚጠመደው። በተሳሳተ ህይወት የሚያስገባ ሰው፣ የሚያገባ ሰው ባገባበት ወጥመድ ነው፣ በገባበት ወጥመድ ነው የሚጠመደው። አጠምዳለሁ ብሎ መጠመድም አለ። አንድ ነገር ልንገራችሁ። እሺ፣ አንድ እንትን ነበረል። አሳ ፈላጊ ምን ያወጣል? በጣም ጥሩ። ከልጅነት ጀምሮ እንትን ያልክ፣ አሳ ፈላጊ ዘንዶ ያወጣል። አታጥምዱ። እንዳትጠመዱ ከፈለጋችሁ አታጥምዱ። እንዳትጠመዱ ከፈለጋችሁ አታጥምዱ። እንዳትጠመዱ ከፈለጋችሁ አታጥምዱ። ለምን አልኳችሁ መሰላችሁ? ካላጠመዳችሁ እግዚአብሔር ከመጠመድ ይጠብቃችኋል። ለልጆቻችሁ ምከሩ፣ ለጓደኞቻችሁ ምከሩ። እንደዚህ አይደለም በሉ፣ እንደዚህ አይደለም በሉ። እሺ፣ ክብር ለኢየሱስ ክርስቶስ ይሁን። ስሙ ለዘላለም ይባረክ። በጣም የያዘኝ ቃል ነው። ባለጠጋም ድሃም ብለሽ ጎበዛዝቱን አልተከተልሽምና አላትና ከዛ በኋላ ከፊተኛው ይልቅ በመጨረሻው ጊዜ ቸርነት አድርገሻል። በቃ በንጹህ motive ነው የመጣሽው። በቅን ልቦና ነው የመጣሽው። አንቺን ለመርዳት፣ አንቺን ለማገዝ፣ አንቺን ለመቀበል አልተቸገርንም። ይሄ የህይወቷ ስሪት ነው። ዝም ብሎ የተገኘ አይደለም። እህቶች ልምከራችሁ፣ የውበታችሁን ያህል የውስጥ ውበት ይኑራችሁ። ለውበታችሁና ለመልካችሁ ለቁመናችሁ የምትጨነቁትን ያህል ውስጣዊ ውበት ይኑራችሁ። ውስጣዊ ውበት ይኑራችሁ። እንዳያባርሩኝ እየፈራሁ እኮ ነው የማልናገረው። የውጭ አልጋ የቤት ቀጋ አትሁኑ።
የውጭ አልጋ የቤት ቀጋ አትሁኑ። በውጫዊ ገጽታችሁ ሰው የሚማልልላችሁ፣ ስትጠጉ ግን እንደ እሾህና አሜኬላ አትሁኑ። እጃችሁን ላያችሁ ላይ ጫኑና ጸልዩ። Deliver አድርገኝ በሉ። እኔ ብዙ ጊዜ ስለ ራሴ ጸልያለሁ። እጄን ጭኜ ጸልያለሁ። አጠገቤ ጌታ ሆይ አገልጋይ የለም፣ እስቲ አንድ አገልጋይ አድርጌ ራሴን ብዬ እጄን ጭኜ ጸልያለሁ። ደግሞ ይረዳችኋል። አሜን። አይዟችሁ። ወንድሞችም እንደዚህ ሁኑ። አሜን። ክብር ለኢየሱስ ይሁን። ከዚያ በኋላ እንግዲህ ወንድማችን ቦኤዝ እሷን ለማግባት እያመቻቸ ነው ወይስ ደግሞ ስብዕናው ነው የሚለውን ነገር እንድታስቡልኝ እፈልጋለሁ። ቁጥር 11 እንደዚህ ይላል፣ አሁንም ልጄ ሆይ አትፍሪ፣ በአገሬ ያለው ሕዝብ ሁሉ ምግባረ መልካም ሴት እንደሆንሽ ያውቃልና ያልሽውን ነገር ሁሉ አደርግልሻለሁ አላት። በአጭር ጊዜ ውስጥ የታወቀች ሆነች። ልክ እንደሚያውድ መልካም መዓዛ እንዳለው ሽታ ጠረናችሁ ያውዳል ጌታ ሲገባባችሁ። አሁን እኮ አቆላምጠን የምንጠራቸው ሴቶች እኮ አሉ። አቆላምጠን የምንጠራቸው ወንዶች አሉ። ለምን? ህይወታቸው በአካል እንኳን ባናገኛቸው ይማርካል። የስንቱን ህይወት አውቃለሁ መሰላችሁ? የሚባርኩ ወንድሞች፣ የሚባርኩ እህቶች፣ በፍጹም ንጽህና ላይ ተመስርተን የምንወዳቸው የምናከብራቸው ስንት ወንድሞችና እህቶች አሉ መሰላችሁ? አቆላምጠን ጠርተን አቤት ህይወቷ አቤት ህይወቱ ብለን የምናወራላቸው ሰዎች እኮ አሉ። እቺ ሴት በአጭር ጊዜ ውስጥ ታወቀች። በመልካም ባህሪያችሁ በኢየሱስ ስም ታወቁ። በመልካም ባህሪያችሁ በኢየሱስ ስም ታወቁ። ምግባረ መልካም መሆንሽን በሀገሬ ያሉ ሰዎች ሁሉ ያውቃሉ። ስለዚህ ያልሽውን ሁሉ አደርጋለሁ። ይኸውላችሁ ሞገስ፣ ስሙኝ፣ ሞገስ ከውስጥ ማንነት ጋር የተያያዘ ነው። ማን ይጻፈውን ይህን comment ላይ? ሞገስ ከውስጥ ማንነት ጋር የተያያዘ ነው። ውስጥ ሌላ ውጭ ሌላ መሆን አይችልም። ውስጡ የሚቆረቁር ውጩ ደግሞ በሰው ዘንድ ሰውን የሚያማልል መሆን አይችልም። ውስጥም ውጭም ነው። ውስጥም ውጭም ነው። ውጫችሁ የሚያምረውን ያህል ውስጣችሁ ይመር። ውጫችሁ ዓይን የሚተከልበትን ያህል ውስጣችሁ ላይ የሰው ዓይን ይተከል። መልካም ነገር አላት እቺ ሴት፣ መልካም ነገር አለው ይሄ ሰው። ይህ ስለ ራሴም ነው የምናገረው፣ በእውነት ስለ እህቶች ብቻ አይደለም፣ ስለ ራሴም ጭምር ነው የምናገረው። ያው በጌታ ፊት ነው የምነግራችሁ። ስለ ራሴም ውስጤ እንዴት ነው ውጬ እንዴት ነው እላለሁ ብዙ ጊዜ። ውጭ እኮ መንፈሳዊ መምሰል ይቻላል። ማቆለማመጥ እኮ ይቻላል። በሰው ፊት ሸብረብ ማለት እኮ ይቻላል። መነጠፍ እኮ ይቻላል። መለስለስ እኮ እንዲያውም ጴንጤማ በዚህ ጉዳይ በጣም ጎበዝ ነው፣ ይችልበታል። የኛውን ቤት ጉዳይ ልናገር ብዬ ነው። ሌላውማ አይፈረድበትም። ጌታ ይርዳን። አሜን። በጣም ነገር አበዛው ደግሞ እንዳልመታ ወንድሜ፣ እችን አጋጣሚ ካላገኘው፣ እችን አጋጣሚ አግኝቼ ካልተናገርኩ መች እናገራለሁ? እግዚአብሔር የሰጠኝን እውነት። ውጫችሁና ውስጣችሁ ይመር። እህቶች ወንድሞችን እንደዚህ በሉ፣ ውጫችሁና ውስጣችሁና ውጫችሁ ይመር ብላችሁ ወንድሞችን ባርኩ። እህቶችም ወንድሞችን እንደዚህ በሏቸው፣ እኔ ነኝ ያልኳችሁ፣ እሺ እንዳትፈሯቸው። ውስጣችሁና ውጫችሁ ይመር ብላችሁ እህቶች ወንድሞችን ባርኩ። እህቶች ውስጣችሁና ውጫችሁ ይመር ብላችሁ ወንድሞችን ባርኩ። ወንድሞችም እህቶችን ውስጥሽና ውጭሽ ይመር ብላችሁ ባርኩ። እኔ ነኝ ያዘዝኳችሁ፣ እንዳትፈሩ፣ ማንም አይነካችሁም። አዎ ማማር ከውስጥ ነው የሚጀምረው። በነገራችን ላይ ፒፒዬ ከውስጥ ወደ ውጭ ነው። ውስጣችሁና ውጫችሁ ይመር። ብዙ ጊዜ ውጫችን ላይ ነው የምንጨነቀው። የጫማ አይነት ነው፣ የልብስ አይነት ነው፣ የሽቶ አይነት ነው፣ የፀጉር style አይነት ነው፣ የሜካፕ አይነት ነው፣ የምን አይነት ነው። በጌታ በኢየሱስም ባዕድ አምልኮ ነው የሚመስለው እኮ መንፈሱ። በዚህ ሰዓት እንደዚህ ካላረግሽ ቀስፍሻለሁ፣ ቆርጥሻለሁ፣ ፈልጥሻለሁ የተባለ ይመስል ሰው ውጩ ላይ በቃ ትልቅ ሸክም ነው ያለው። አውቄ ነው፣ ችግር የለው። ትልቅ ሸክም ባዕድ አምልኮ ነው የሚያመልከው የሚመስለው። ተክለ ሰውነቱ ላይ invest የሚያደርገው በጌታዬ በኢየሱስ ስም ከመሬት ራሱ የተፈጠረ አይመስልም። መልኩን ይለውጠዋል፣ ጠረኑን ይለውጠዋል። አንቺን አይደል እየተናገርኩ ያለሁት? መልኩን ይለውጠዋል፣ ጠረኑን ይለውጠዋል። ጌታ ሆይ የሞትኩለት ራሱ ስጋዬን አፈር እንዳትከተው እባክህን አደራ የሆነ ቦታ አድርግልኝ ይላል። እባክህን እባክህን እንዳይነካው ትሉ እንዳይነካው ምናምን የሚል ነው የሚመስለው። አቤት ሸክም! በኢየሱስ ስም ምንም አታመጡም። አልፈራችሁም። ዛሬ ስናገራለሁ። ከውስጥ ወደ ውጭ ውበታችሁ ይገለጥ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። ከዛ በኋላ ቁጥር 12 ላይ እንደዚህ ይላል፣ የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን ከኔ የቀረበ ዘመድ አለ። My God, my God! የቅርብ ዘመድ መሆኔ እውን ነው፣ እውነት ነው፣ ግን ከኔ የቀረበ ዘመድ አለ። ስግብግብ አይደለም። ሊቤዥሽ ካስፈለገ ከኔ የሚቀርብ ሰው አለ። እሱ ነው ማግባት ያለበት። እኔ ለአንቺ ይህን ሁሉ ቸርነት እያደረግኩልሽ ያለሁት ላገባሽ ብዬ አይደለም። አሁን እንደዚህ አይነት ህይወት በአዲስ ኪዳን አለ? እንዲያውም ምን አለ? ሊበሏት ያሰቧትን አሞራ ምን አሏታል ይባላል? ጅግራ ነሽ አሏት ይባላል አይደለ? እሷ እንኳን የቅርብ ዘመድ አለ አላገባህም አላለችው። እሱ ነው ቀድሞ የተናገራት። እኔ የቅርብ ዘመድ ነኝ፣ ላገባሽ አልችልም። ለካ ለማግባት አልነበረም። አንዳንድ ሰዎች ጠጋ ጠጋ ሲሉ እወቁ፣ ዕቃ ለማንሳት ነው። በስጦታ የሚገባ መንፈስ አለ። በስልክ የሚገባ መንፈስ አለ። በወሬ በቀልድ የሚገባ መንፈስ አለ። በቃ እንዴት እንደገባባችሁ አታውቁም። ገብቶባችሁ ታገኙታላችሁ ያንን ሰው። ከዛ በኋላ ጥገኛ ትሆናላችሁ። መንፈስ እንደሚጋባ መንፈስማ በጌታ በኢየሱስ ስም ቢባል ይወጣል። ይሄኛውን ላስወጣ ብትሉ አይወጣ። ይውጣ ብትባሉ ራሱ ኧረ ይውጣ ነው የምትሉት። ይውጣ፣ ኧረ ይውጣ፣ ይውጣ፣ አይጠቅምሽም፣ ኧረ ይውጣ ከአንቺ ህይወት ውስጥ አስወጪው ሲባል ኧረ ራስህ ውጣ፣ ኧረ ራስሽ ውጪ እንጂ አይወጣም፣ ይኑር፣ በቃ እኔ ወደዋለሁ፣ ከንፌለታለሁ ይላሉ። አያችሁ፣ እስከሚያረጋግጥ ድረስ ንጹሕ ሰው ነበረ። በእርግጥ የምትወዷትን ብታገቡ ጥሩ ነው። ባይሆንስ ሞቼ እገኛለሁ። አንድ ጊዜ አንድ ወንድም ለአንድ እህት በቃ እኔ ከአንቺ ተለይቼ መኖር አልችልም፣ እምቢ የምትይኝ ከሆነ ራሴን አጠፋለሁ ብሎ ደብዳቤ ላከላት እና ከዛ እድሜክ ስንት ነው ብላ ጠየቀችው። እድሜ 30 ዓመቴ ነው አላት። እና ያለ እኔ 30 ዓመት ኖረሃል፣ ስለዚህ ከዚህ በኋላ ምንም እንደማትሆን እርግጠኛ ነኝ አላት ይባላል። እና እንትን ነበረ ወንድማችን ይርዳው፣ በጣም ጌታ የረዳው ሰው የቅርብ ዘመድ አለ አለ። እንግዲህ እኔ መንፈሳዊ እያደረግኩ ከሆነ so sorry፣ ግን የተጻፈውን ነው እያነበብኩ ያለሁት። ቀጥሎ ቁጥር 13፣ ዛሬ ሌሊት እደሪ፣ ነገም እርሱ ዋርሳ መሆን ቢወድ መልካም ነው፣ ዋርሳ ይሁንሽ። ዋርሳ ሊሆን ባይወድድ ግን ሕያው እግዚአብሔርን እኔ ዋርሳ እሆንሻለሁ፣ እስኪነጋ ድረስ ተኚ። Still nothing happen። በነበራቸው ግንኙነት በንጽህና ላይ የተመሰረተ ግንኙነት ነው። የነበራቸው ግንኙነት በንጽህና ላይ የተመሰረተ ግንኙነት ነው። የቃላት መዳራት የለ፣ የአካል መዳራት የለም፣ የስሜት መነሳሳት የለም። በቅድስና ላይ የተመሰረተ ነው። ይሄውና አይገርምም? በብሉይ ኪዳን እኮ ነው በነገራችን ላይ። አይገርምም? በብሉይ ኪዳን እኮ ነው ይሄ። በነገራችን ላይ የብሉይ ኪዳን ታሪክ እኮ ነው። አሁን እኮ በቃ ከተያያዙ ስጋት ነው። በቃ ለቤተ ክርስቲያን ስጋት ነው፣ ለጓደኞች ስጋት ነው፣ ለዘመድ አዝማድ ስጋት ነው። በአሁን ጊዜ ቤት ወጥተው ቤት ገብተው ምን ሆነው እንደሚመለሱ አይታወቅም። ስጋት፣ የስጋት ቀጠና አይደለ? አሁን ግን በንጽህና ላይ የተመሰረተ ነው። ስለዚህ የሚያገባሽ ከሆነ ያገባሽ፣ የማይችል ከሆነ ግን፣ ለማግባት ፈቃደኛ ካልሆነ ግን ምን አደርጋለሁ አለ? እኔ አገባሻለሁ፣ እኔ ዋርሳ ሆንሻለሁ አላት። ክብር ለእግዚአብሔር ይሁን። እስኪነጋም በግርጌው ተኛች። ቦዔዝም ሴት ወደ አውድማው እንደመጣች ማንም እንዳያውቅ ብሎ ነበርና ገና ሰውና ሰው ሳይተያይ ተነሳች ይላል። ጠዋት ተነስታ ወደ ቤቷ እንደተመለሰች እንመለከታለን። እና የወንድሞች ጠባቂ ሁኑ። እህቶች፣ የወንድሞች ጠባቂ ሁኑ። አንቺ ነሽ የኔን ሕይወት ያበላሸሽኝ እንዳይሉ ወንድሞች። ወንድሞች፣ የእህቶቻችሁ ጠባቂ ሁኑ። አንተ ነህ የኔን ሕይወት ያበላሸኸው እንዳይሉ። እህቶች፣ የወንድሞቻችሁ ጠባቂ ሁኑ። አንድ አይኑ ኢየሱስ ነው። ኢየሱስን እንዳታስጥሉት።
ለአሞራ ለአራዊት አሳልፋችሁ እንዳትሰጡት ወንድማችሁን። ወንድሞች እህቶችማ፣ በጌታ ያሉት እህቶችማ በስጋ እህቶቻችሁ ከሆኑ እህቶቻችሁ ይበልጣሉና በተቻለ መጠን ጥንቃቄ አድርጉላቸው። ደካሞች ናቸው፣ ስስ ናቸውና እድላቸው እንዳይበላሽ ተጠንቀቁላቸው። መልካሙን ተመኙላቸው፣ ከጎን ቆሙ፣ ወንድም ሆንሻለሁ በሏቸው፣ አይዞሽ በሏቸው። ይሄ ለእግዚአብሔር ክብር ይሆናል። ካለበለዚያ ግን ባጠመዳችሁት ወጥመድ ትጠመዳላችሁ። ወደ ሌላ እንዳትሄድ ብላችሁ የምታደርጓት ነገር ወጥመድ ትሆንባችኋለች። ወደ ሌላ እንዳትሄድ ብላችሁ ቀድማችሁ የምታረክሷት ነገር ነገ ወጥመድ ትሆንባችኋለች። ወደ ሌላ እንዳይሄድ እንዳያመልጠኝ ብላችሁ አቀምሰዋለሁ ብላችሁ የምትገቡባት መንገድ ነገ ባጠመዳችኋት ወጥመድ መጠመድ ነው የሚሆነው። እርግማን እየተናገርኩ አይደለሁም። እኔ በጣም በጸጋ የማምን ሰው ነኝ። የእግዚአብሔርን ጸጋ beyond ነው፣ ከኔ አይምሮ በላይ ነው። በጣም የሕግ አጥባቂ ምናምን አይደለሁም። ግን ብዙዎች ሲያለቅሱ አያለሁ። እድሌ ጠማማ ጠማማ ብሎ ሲያለቅሱ አያለሁ፣ ሲዘፍኑ አያለሁ። እና ጥንቃቄ እንድናደርግ ነው። ስለሰማነው የእግዚአብሔር ቃል የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የዛሬውን ትምህርታችንን በዚሁ እናጠቃልላለን። ሰላም ተባብለን ፕሮግራማችን እንጨርሳለን። ከሰላምታው በፊት ሁለት ማስታወቂያዎች ይኖሩኛል። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ ቋሚ የሆነ የጸሎት ፕሮግራም አለ። እዚህ ቤት ገብታችሁ ኑና ጸልዩ። ከምን ጊዜውም በላይ ለራሳችን፣ ለቤተሰብ፣ ለቤተ ክርስቲያን፣ ለምድር፣ ለተሃድሶ፣ ለመነቃቃት የምንጸልይበት ጊዜ ስለሆነ መታችሁ ከኛ ጋር እንድትጸልዩ በጌታ ፍቅር ላበረታታችሁ እወዳለሁ። ሁለተኛው ማስታወቂያ፣ ይሄ ትምህርት ዩቲዩብ ላይ ይጫናል። እስካሁን ድረስ ሳስተምር የነበረው ትምህርት